የገንዘብ መስሪያ መንገድ ነው። ለምሳሌ ከሚያደርጉት ውስጥ ልንገር። ብዙ ጊዜ በእነዚህ ሚዲያ ባላቸው ላይ ብዙ እስላሞች በቃ ሂጃብ የለበሱ ከእንትን የመጡ ምናምን ጌታን ሲቀበሉ ብለው ያሳያሉ። ምንም የሚቀበል የለም። ግን እነሱ የሰሩት ምንድን ነው? አንድ በጣም እዛ ውስጥ የሚሰራ ሰው ሲነግረን ሂጃብ አሰፍተው store ውስጥ ከተቀምሮ ነው ያለዋል። መጥቶ በዛን ቀን ያችን የሚናገር ሰው ተከፍሎት፣ ለምሳሌ 1000 የሚከፈላቸው አለ፣ እኔ ከእስልምና መጣው እንዲሉ፣ 2000 የሚከፈላቸው አለ፣ 3000 የሚከፈላቸው አለ። ሂጃቡን ይለብሱና ያን ቋንቋ exercise ያደርጋሉ። ተጠቅመው ከእንትን ነው የመጣው ከእንትን ነው። እነዛን ሰዎች ፈልገ ብትል ዘመድም የላቸውም፣ ምንም የላቸውም። ከኛ ነው የመጡት፣ ከእስልምና የወጡት የሚል ሰው የለም። ምንድን ነው? ተከፍሎት የሰራ ሰው ነው። ልክ store ገብቶ ልብሱን ቀያይሮ ይወጣል። ያን ሰው አታገኘውም ማለት ነው። ለሚዲያ consumption ነው። አሁን እንደኛ አይነቱ ወጥተን የምንናገር ለምን ይቃወሟቸዋል? እነሱ እኮ ይኸው ብዙ ሰው ወደ ጌታ እያመጡ ነው፣ ወደ እግዚአብሔር መንግስት እየመለሱ ነው፣ ስንት ሰው እየዳነ ነው፣ ከእስልምና ውስጥ እየመጣ እየዳነ ነው፣ ዱርዬ መጥቶ እየዳነ ነው ይላል። ጌታን ተቀበሉ ብሎ ደግሞ 50 ሰው፣ 150 ሰው፣ 300 ሰው ያስቆጥራል በሚዲያ። እሱ ደግሞ አለ እዚህ ከተማ ላይ፣ እንትኑ መናገር አልፈልግም። የሆነ coordinator አለ። ለዛ coordinator ይላካል። 60,000 ሰው coordinate የሚያደርግ group አለ፣ አንድ ብሔረሰብ ማለት ነው፣ እዚህ ከተማ ውስጥ ያሉና ለዛ ሰው ነው የሚከፈለው። ስለዚህ አንድ ሰው መጥቶ ጌታን ተቀበልኩ ስል ለእያንዳንዱ ሰው መቶ መቶ ያስባል። እዛ የምትቆዩት ተኩል አንድ ሰዓት ወይም ተኩል ሰዓት ነው እና መቶ መቶ ሰው ይታሰብልሃል። 50 ሰው ይፈልጋለሁ ይባላል። 50 ሰው ይሄዳል። 150 እፈልጋለሁ ይባላል። በዛ ሂሳብ ነው ለሰውየው ለብቻ የሚከፈል ኮሚሽን አለ። ለእነዚህ ጌታን ተቀበልኩ ለሚሉ ለሚናገሩ ቢቀበሉ እኛ ደስ ይለናል። ለምን እንጠላለን? ብዙ ሰው ቢድን ግን ውሸት ስለሆነ ነው፣ ሌብነት ስለሆነ ነው፣ ቢዝነስ ለመስራት ነው፣ ሚዲያውን ለመሳብ ነው። ውጭ ያሉት ገንዘብ ያላቸው የዚህ እምነት ተከታዮች ብዙ ሰው ወደ ጌታ እያመጡ ነው ብለው እንዲላኩ ነው።